ክርስቶስ የሰው ልጆች ሁሉ ለማዳን እንደተወለደ ለእኛም ለአማራዎች የፋኖ ትግል ተወልዶልናል። ለተከበርከው ታላቁ የአማራ ሕዝብ፣ በውጭም በሀገር ቤትም ያላችሁ የክርስትና እምነት ተከታዮች እንኳን ለ2017 ዓመተ ምህረት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በጽናት አደረሳችሁ አደረሰን። እንደሚታወቀው አሁን ያለንበት ወቅት የአማራ ሕዝብ በፋሽስት አምባገነኖች የጥፋት ጦርነት ታውጆበት በዘመኑ አሉ በተባሉ መሳሪያዎች ከምድር እንዲጠፋ በብዙ ተዋናዮች ጅምላ ፍጅት እየተፈጸመበት ይገኛል። ሆኖም እንደሚታወቀው ቆራጥ የአማራ ሕዝብ፣ ቆራጥ የአማራ ልጆች እንደ ሕዝብ የተደቀነብንን የህልውና አደጋ ለመቀልበስ ክርስቶስ ራሱ በፈጠራት ዓለም ውስጥ ለጠፋው ለሰው ልጅ በከብቶች በረት እንደተወለደ ሁሉ የአማራ ሕዝብ በፈጠራት ሀገር ውስጥ ተሳዳጅና ባይተዋር በመሆኑ ከፈጽሞ ጥፋት ለማዳን የቁርጥ ቀን ልጆች ጫካ ከገቡ 2 ዓመታት ተቆጥረዋል። በታሪክ እንዳየነው ክርስቶስ ከውልደት እስከ ስቅለቱ ባሳለፋቸው ዘመናት ውስጥ የተበላሸ ስርዓትን ለመለወጥ ምን ያህል ፈታኝ ዋጋ እንደሚያስከፍል ከቅዱስ መጽሐፍ አንብበናል። እኛም ይህን በዓል ስናከብር አባቶቻችን የሰጡንን ጠቃሚ እሴቶችን በመጠበቅ ጎጂ የሆኑ የእኛን እሴቶች ሊያጠፉ የሚችሉ ባዕድ የሆኑ ልማዶችን በማስወገድ የራሳችንን እምነት ወይም ፌዝ ማስቀጠልና መጠበቅ አማራዊ የትግል ግዴታችን ነው። ለዚህም በዓሉን ስናከብር ሊተገበሩ የሚገባቸውን መመሪያዎች እንደሚከተለው እንገልጻለን። አንደኛ፣ በተቆጣጠርናቸው አካባቢዎች ህዝብና በዓሉን ሊረብሹ የሚችሉ የደስታ ተኩሶች፣ ከልክ ያለፉ የአልኮል መጠጥና ማወክ ክልክል ነው። ሁለተኛ፣ በቅርብ ልምድ የመጡ የገና ዛፍ፣ የገና አባት የሚሉ ከአማራ ህዝብ ማህበራዊ እሴት ዝምድና የሌላቸውን ባዕድ ባህሎች ከማስፋፋት መቆጠብ አለብን። ሶስተኛ፣ ፋኖ በተቆጣጠራቸው አካባቢዎች ሁሉ ያላችሁ የጎበዝ አለቆች ከህዝባችን ጋር ተባብራችሁ የአካባቢያችሁን ጸጥታ እንድታስከብሩ። አራተኛ፣ በዓሉን ስናከብር በየአካባቢው የሚገኙ አቅመ ደካሞችን በመጠየቅና በመርዳት እንድናሳልፍ። አምስተኛ፣ ሁሉም ክፍለ ጦሮች በማዕከል ያሉትን የተማረኩ የጠላት ሰራዊት አባላት አቅም በፈቀደ መጠን በዓሉን ደስተኛ ሆነው እንዲያሳልፉ እንዲሰራ እናሳስባለን። ስድስተኛ፣ በህልውና ትግሉ ውስጥ ሲታገሉ የቆሰሉና የተሰዉ ፋኖ አባሎችና ቤተሰቦች በመጠየቅ እና በማጽናናት እንድታሳልፉ አማራዊ ግዴታችሁን እንድትወጡ ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መልእክቱን ያስተላልፋል። ድል ለአማራ ህዝብ፣ ክብር ለትግሉ ሰማዕታት። አማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ ታህሳስ 2017 ዓመተ ምህረት፣ ሸዋ፣ አማራ፣ ኢትዮጵያ።
እንኳን ለገና በዓል አደረሳችሁ። ፋኖ አዶናይ አበበ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ሚዲያና ኮሚኒኬሽን ኃላፊ። የገና በዓልን በቅዱስ ላሊበላ በቤተ አማራ ወሎ ለማሳለፍ የምትመጡ መንገደኞች በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተቆጣጠረባቸው አካባቢዎች ከአዲስ አበባ፣ ከሌሎች ክፍለ ሀገሮች ወደ ሸዋ አቋርጣችሁ ወደ ቤተ አማራ የምታልፉ መንገደኞች በዓሉን ለማሳለፍ በመምጣታችሁ እንኳን ደህና መጣችሁ ማለት እንፈልጋለን። በተለይም በእኛ በምንንቀሳቀስበት ቀጠና ውስጥ ስታልፉ የፋኖ ግዴታና መብቶችን አክብራችሁ እንድትንቀሳቀሱ፣ በኬላዎችና መሰል መንገዶች ላይ ኬላ ጥላችሁ ያላችሁ ፋኖችም መንገደኞችን እንክብካቤ እንድታሳዩቸውና ፍቅር እንድታሳዩቸው፣ በተለይም እንኳን ደህና መጣችሁ እንድትሏቸው ማሳሰብ እወዳለሁኝ። እዚህ በነጻ ቀጠናዎችን ላይ የምትንቀሳቀሱ ህዝበ ክርስቲያኖችም የፋኖ ሰራዊትን፣ በተለይም ሰራዊታችን በጫካ በዱር የአማራን ህዝብ ነጻነት ለማስከበር እየተንቀሳቀሰ ነው። ይሄንንም በመግለጫ እንደተነሳው መመሪያዎችን ተግባራዊ እንዲደረጉ የመመሪያዎቹ አስፈጻሚ ህዝባችን ስለሆነ ተቋሞቻችን ባሉበት ቀጠና ሁሉ፣ ክፍለ ጦሮቻችን በሚንቀሳቀሱበት ቀጠና ሁሉ ተግባራዊ ይሆናል ማለት ነው። እናመሰግናለን።